የታላቁ ህዳሴ ግድብ ግንባታ በተደጋጋሚም ሲነገር እንደነበረው እናንተም ሚዲያዎች እንደሚታውቁት በመንግስትና በህዝብ ድጋፍ የተሰራ፣ ገንዘብ የተሰራ እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይተናል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለው። እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ ሀሳቢነት በጥልቅ ዲፕሎማሲያዊ ስራ ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱ ምን ግምት አስተያየት መስጠት አይችልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛም መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ። ግን እውነታውን ብቻ ይህን አፍራሽ መልእክት የሚነክት እውነታ ብቻ ነው የሚነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ። ይሄ እኛ ይህንን ልናስረዳ የምንችለው ማለትም የሚገባል የፍርሃትም አይደለም፣ የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወን ፈሶበት ደሙን ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያካክል የሚገኝበት ጉዳይ እንደሌለ ሁላችንም ግንዛቤ ሊኖረን ይገባል። ሚዲያውም እኛም የተለየ እውቀት የለንም። ሁላችንም ተመሳሳይ አንድ አገራዊ እይታና አገራዊ እሳቤ ነው ያለን። ስለዚህ እዚህ ላይ ምንም አይነት ጥርጣሬ የሚገባችሁም ነገር የለም። በህዝብና በመንግስት ያለ ምንም ውጭ ብድርና እርዳታ እንደተሰራ ማስረዳት ብቻ ነው ለህዝቡና ይህን ለሚያነሱ አካላት ማስረጃ ለሚነሱ አካላት ያቀርብ በወሬ። ስለዚህ ይህንን በአጽንኦት እንድትይዙ ነው።